የክብርን አክሊል እንደፋለን።
ሃሌሉያ።
በመላእክት አጀብ በእግዚአብሔር መለከት ኢየሱስ ይመጣል ከላይ ከሰማያት። የአባቴ ብሩካን ኑ እረፉ ይለናል። እንደ ድካማችን ዋጋ ይከፍለናል።
እንደ ድካማችን
ተስፋ እንደሌላችሁ ፈጽሞ አትዘኑ፣ እርስ በርሳችሁ በዚህ ቃል ተጽናኑ።
ተስፋ እንደሌላችሁ በእግዚአብሔር ቃል
ለጥቂት ጊዜ ልዩ ልዩ መከራ እናልፋለን። በቀኑ መጨረሻ የክብርን አክሊል እንደፋለን። ለጥቂት ጊዜ ልዩ ልዩ መከራ እናልፋለን። በቀኑ መጨረሻ የክብርን አክሊል እንደፋለን።
ኢየሱስ ይመጣል፣ ይመጣል፣ ይመጣል። የቤቱ ባለቤት ይመጣል።
በጌታ የሞቱ ቀድመው ይነሳሉ፣ ሰማያዊ አካል ፈጥነው ይለብሳሉ። እኛ ሕያዋንን እንለወጣለን፣ አብረን በደመና እንነጠቃለን።
አብረን በደመና
ተስፋ እንደሌላችሁ ፈጽሞ አትዘኑ፣ እርስ በርሳችሁ
ተስፋ እንደሌላችሁ ፈጽሞ አትዘኑ። ሻካቶራ ባላባራባ ጀደሞሶ ኢየሱስ በጥቂት ጊዜ
ለጥቂት ጊዜ ልዩ ልዩ መከራ እናልፋለን። በቀኑ መጨረሻ የክብርን አክሊል እንደፋለን። ለጥቂት ጊዜ
ለጥቂት ጊዜ ሻካቶራ ባጃባላ
ልዩ መከራ እናልፋለን። በቀኑ መጨረሻ የክብርን አክሊል እንደፋለን።
ላኮባራባ ጀደለቦሳ ላብረበዲያ። ኢየሱስ ይመጣል፣ ይመጣል። እህቴ ወዳጄ ይመጣል። ለጥቂት ጊዜ ነው መከራው።
ዓለም በክፋቷ እየባሰች ሄደች፣ ሕያዋንን አልፋ በድን አሳደደች።
ዓለም በክፋቷ እየባሰች ሄደች። ሕያዋንን አልፋ ሄይ!
አዲስ ነገር የለም ነው እንደተጻፈ በክርስቶስ ትዕግስት ሁሉንም ልለፈው የሚረዳን ጸጋ ጌታ ይሰጠናል።
አዲስ ነገር የለም። ነው እንደተጻፈ። በክርስቶስ ትዕግስት ሁሉንም ልለፈው። የሚረዳን ጸጋ ጌታ ይሰጣሻል።
ኋላም በመምጣቱ በክብር ይገልጠናል።
በክብር ይገልጥሻል።
ለጥቂት ጊዜ ልዩ ልዩ መከራ እናልፋለን። በቀኑ መጨረሻ የክብርን አክሊል እንደፋለን።
ሃሌሉያ።
ለጥቂት ጊዜ
ለጥቂት ጊዜ ሻካ ቦራ ባጀደለቦ
ልዩ መከራ እናልፋለን። በቀኑ መጨረሻ የክብርን አክሊል እንደፋለን።
ሄካቶራ ባጄማ ቶራ ባሳራ ትሬቤዳ። ሃሌሉያ።
ጌታ የሚዘገይ መስሎ ቢታያቸው በዚህ ዓለም አምላክ ታውሮ ዓይናቸው እንደ ተስፋ ቃሉ አይዘገይም በእውነት እንደ ሌባ ሆኖ ይመጣል በድንገት።
ጌታ የሚዘገይ መስሎ ቢታያቸው የዚህ ዓለም አምላክ ታውሮ ዓይናቸው እንደ ተስፋ ቃሉ አይዘገይም በእውነት እንደ ሌባ ሆኖ
የወጉት ያዩታል በዘውድ አሸብርቆ በግርማው ሲገለጥ በከዋክብት ደምቆ።
የወጉት ያዩታል። በዘውድ አሸብርቆ
ለጥቂት
ለጥቂት ጊዜ
ልዩ ልዩ መከራ እናልፋለን። በቀኑ መጨረሻ
የተወደዳችሁ ቅዱስ የእግዚአብሔር ሕዝቦች እንዴት ናችሁ? ዛሬ Sunday ነው፣ የጌታ ቀን ነው። ክብር ለእግዚአብሔር ይሁን። ይህን ማለዳ እንድናይ የረዳን እግዚአብሔር፣ ያግዘን እግዚአብሔር፣ ክብር ለእርሱ ብቻ ይሁን። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። ከእግዚአብሔር ምሕረት፣ ከእግዚአብሔር ቸርነት፣ ከእግዚአብሔር ይቅርታ፣ ከእግዚአብሔር በጎነት የተነሳ ዛሬ በህይወት አለን። ኢየሱስ ክርስቶስ ዛሬም ነገም ለዘላለም ሕያው ነው። ለጥቂት ጊዜ አለ፣ ለጥቂት ጊዜ በተለያየ ፈተና እናልፋለን። ለጥቂት ጊዜ ነው ወገኖቼ። አንድ ቀን እንደ ሺህ ዓመት፣ ሺህ ዓመት እንደ አንድ ቀን በእግዚአብሔር ፊት እንዲህ ነው ይላልና ለዛ ሁሉ የምናልፍበት እግዚአብሔር ጸጋውን በእኔና በእናንተ ላይ ምን ይላል? ያበዛል። ለጥቂት ጊዜ እውነት ነው፣ በተለያየ ፈተና ተፈትናችኋል ይላል። አቤቱ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም በምትወደው ሰማይ ተከፍቶ የምወደው ልጄ ይሄንን ነው፣ ይሄንን ስሙት የተባለልህን ልጅ እያከበርን ዛሬ በጌታ በኢየሱስ ስም እኔ አከብራለሁ። ስለተሰጠኝ ዕድሜ፣ ስለተሰጠኝ ጊዜ፣ ስለተሰጠኝ chance ጌታ ሆይ አመሰግንሃለሁ። በተሰጠኝ chance ግን ሰዎችን መስበክ ሳይሆን፣ ስለ ሰዎች ጉበኛ መቆም ሳይሆን፣ ስለ ሰዎች መደባደብ ሳይሆን፣ ስለ አንተ ወንጌል ጌታ ሆይ አብዝቼ እንድጮህ በኢየሱስ ክርስቶስ ስም ጸጋ በእኔ ላይ እንዲበዛ ነው እጸልያለሁ። ህዝቡም አብዝቶ የሚጮህበትን ዓላማ፣ የሚናገርበትን ዓላማ በደንብ አድርጎ እንዲያስተውል አቤቱ እግዚአብሔር ሆይ የውስጥ አይኑ እንዲከፈት በኢየሱስ ስም ጸልያለሁ። በዚህ በአደገኛው ሰዓት፣ በዚህ በመጨረሻው ሰዓት፣ በዚህ እንደ ሌባ ልትመጣ ቀኑ በፈጠነበት ሰዓት በናዝሬቱ ጌታ በኢየሱስ ክርስቶስ ስም አቤቱ እግዚአብሔር ሆይ ጩኸቶች በዝተዋልና የጩኸቶቹን አይነት እየመዘንን የሰራዊት ጌታ እግዚአብሔር የልብ ሐሳብና ፍቃድ ያለበት ጋር ቆመን ለወንጌል የምንጮህበት፣ ለእውነት የምንጮህበትን ጌታ ሆይ ኃይል እንድትሰጠኝ በኢየሱስ ስም ጸልያለሁ። ህዝብን እንድታነቃ፣ ትውልድ እንድታነቃ በጌታ በኢየሱስ ክርስቶስ ስም። በመጨረሻ ሰዓት ፍቅር ትቀዘቅዛለች። ብዙዎች ከእግዚአብሔር ቤት ይወጣሉ። ብዙዎች ከእግዚአብሔር መንግስት ጥለው ይሄዳሉ። ብዙዎች ክርስትና ለምን ብለው ጥለው ኢየሱስን ይሄዳሉ። ክርስቶስን ጥለው ይሄዳሉ። ክርስቶስን ህይወትን ጥለው ይሄዳሉ። ከምን የተነሳ? ከአስተማሪዎች የተነሳ። ከምን የተነሳ? ቤተ ክርስቲያን አደራ ከተሰጣቸው አገልጋዮች የተነሳ። ከምን የተነሳ? ሰውን ከማየት የተነሳ። ከምን የተነሳ ወገኖቼ? ከተለያየ ነገር የተነሳ። በእውነቴ ነው። በዚህ ማለዳ ላይ ስነሳ የብዙዎች የመጥፋት፣ የብዙዎች back የማድረግ፣ የብዙዎች ተስፋ የመቁረጥ፣ የብዙዎች በቃኝ ብለው የመሄድ ጊዜ ነው ከፊት ለፊት ያለው። ጌታ ሆይ በኢየሱስ ክርስቶስ ስም የልባችሁን ወገብ ታጥቃችሁ፣ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። የልባችሁን ወገብ ታጥቃችሁ በመጠን ኖራችሁ የምትጠብቁን ተስፋችሁን ኢየሱስ ክርስቶስን ተስፋ አድርጉ ተብሎ ተጽፏልና አቤቱ እግዚአብሔር አባት ሆይ ካየህልን ውጪ በመጠን መኖር አቅቶን ስንለጠጥ ያንተን የከበረውን ነገር ጌታ ሆይ ጥለን አስጥለውን ጌታ ሆይ ከስረን በጌታ በኢየሱስ ስም እንዳንገኝ መንፈሳዊ አይናችን መንፈሳዊ ልቦናችን ዛሬ ቆመን ጌታ ሆይ እንዲከፈት በኢየሱስ ስም ጸልያለሁ። ለፍቃዳችን አሳልፈህ እንዳትሰጠን፣ አንተን ያገለገልን መስለን ሰዎችን የሰበክን እንዳንሆን፣ አንተን ያገለገልን መስለን ስለ ሰዎች ጉበኛ የቆምን እንዳንሆን፣ አቤቱ እግዚአብሔር ሆይ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ስበኩ፣ ያመነ የተጠመቀ ይድናል በሉ፣ ያመነ የተጠመቀ ይድናል እያላችሁ ደቀ መዛሙርቴ አድርጉ ተብሎ ተጽፏልና ደቀ መዛሙርታቸው ሊያደርጉ የተነሱትን አቤቱ እግዚአብሔር ሕዝቡም ደግሞ የሰዎች ደቀ መዛሙርት ሊሆኑ የወሰኑትን በኢየሱስ ስም የውስጥ ዓይናቸው እንዲበራ አቤቱ እግዚአብሔር ሆይ የሚያስፈራ ጊዜ አቤቱ እግዚአብሔር ሆይ ጨለማው ከፊት እየገሰገሰ ክርስቶስን የሚያስክደው መንፈስ በቤት ስለተነሳ በጌታ በኢየሱስ ስም ሕዝብን እንድትረዳን እጸልያለሁ። ሕዝብን እንድታግዝን እጸልያለሁ። የሕዝብ ዓይኖች እንዲከፈቱን እጸልያለሁ። አቤቱ እግዚአብሔር ሆይ ትውልድን እርዳ። እኔም ባሪያህን እርዳኝ በኢየሱስ ስም። እውነትን ለመናገር ጽድቅን ለመናገር ዝም እንዳልል፣ አያገባኝም ብዬ ጸጥ እንዳልል፣ የሰዎችን ምላስ ፈርቼ ዝም እንዳልል በኢየሱስ ክርስቶስ ስም ውስጥ ያለው የመንፈስ ቅዱስ ጩኸት አብዝቼ እንድጮህ፣ መንፈስ ቅዱስ ውስጥ ያለውን የልብን ሐሳብ በሰው ነው የምትገልጠውና ዝም እንዳልል እግዚአብሔር ሆይ በኢየሱስ ስም አቅም እንድትሆነኝ፣ በኢየሱስ ስም ጸጋህ እንዲያግዘኝ እኔ በኢየሱስ ስም ጸልያለሁ። ኢየሱስ ክርስቶስ ጌታና ጌታ ነው። እህቴ ለራስሽ ተጠንቀቂ። ደቀ መዛሙርቶቹን ምን አለ ጌታ ኢየሱስ ክርስቶስ? እግዚአብሔር አምላክ ሆይ አለ፣ ጌታ ሆይ መምጫህ እንዴትና ወዴት ነው ብለው ሲነግሩት እያንዳንዱ ምልክት ከነገራቸው በኋላ ግን እስከ መጨረሻ ግን የሚጸና ይድናል አለ። ወንድሜ ለራስህ እወቅበት። እህቴ ለራስሽ እወቂበት። ትውልድ ለራሳችሁ እወቁበት።
የርኩስና ጥግ ላይ የተደረሰበት ዘመን ነው። የውሸት ጥግ የተደረሰበት ዘመን ነው። ክርስቶስ ለንግድ የወጣበት ዘመን ነው። ወገኖቼ፣ በሕያው በእግዚአብሔር ፊት የምናገረው እኔ አንድ ወንድም ምን አለኝ፣ አሁን እንደውም እነሱ ጋር ስለማይነጋ ሲነጋ ደውዬለት ነግረዋለሁ። ስምህን mention አድርጌ መናገር ፈልጋለሁ ብዬ። ገባችሁ? ሲነጋ ለዛ ወንድም ተነስቼ እዚህ ጋር ስሙን ብጠራ ስሜን እንዴት ለዚህ እንደዚህ አልሽ ወይም ደግሞ እንደዚህ ምናምን ብሎ ሊነሳብኝ አይችልም። ፈርቼው አይደለም፣ ግን ስምህን mention አድርጌ የተናገርካቸውን ነገሮች እናገራለሁኝ። በዚህ offended እንዳትሆን ብዬ እነግረዋለሁ። ስሙን አንስቼ ምን አለኝ ይሄ ወንድም? ፀሐዬ፣ ሰዎች፣ ህዝቦች፣ አህዛቦች፣ አንዳንድ ሰዎች፣ የተለያዩ ሰዎች በከሌ እንትና ላይ ስለተነሱበት፣ እሺ፣ በከሌ እንትና ላይ ስለተነሱበት፣ በአገልጋይ እንትና ላይ ስለተነሱበት፣ አንቺ ጉበኛ ሁኝና ስለሱ መልካም ነገር መድረክ ላይ ወጥተሽ አውሪ። ለምንድን ነው በድጋፍ መልክ ቆመሽ ለምንድን ነው ማትደግፊው? በሱ በኩል ማቆሚው አለኝ። ገባችሁ? እቺ ያልከኝን ነገር ስምህን mention አድርጌ ነው የምናገረው ልለው ካልኩት በኋላ ነው ስሙን የምነግራችሁ። በጣም ገረመኝ። ምን አልክ አልኩት። ምን አልክ የኔ ጀግና፣ ምን አልክ? በአገልጋይ እንትና ላይ ሰዎች ስለተነሱ፣ በአገልጋይ እንትና ላይ የቴሌቪዥን ጣቢያዎች ስለተነሱ፣ በአገልጋይ እንትና ላይ እንትና ስለተነሳ እኔ ጎብ ብዬ እንዳትነኩት የእግዚአብሔር ሰው ነው፣ የሚሰራው በጽድቅ ነው፣ ለከሌ ይሄን ሰጥቷል፣ ለከሌ ይሄን አድርጓል ብዬ ልቆምለት ሳይሆን የኔ ወንድም ከፈቀድክልኝ ስልኩን ስጠኝና እግዚአብሔር ያለኝን ልንገረው ነው ያልኩት። እግዚአብሔር ያለኝን፣ እግዚአብሔር ያሳየኝን፣ እግዚአብሔር ለእኔ የገለጠልኝን ነገር ባይሆን ልንገረው፣ ባይሆን ልንገረው። አንተ ደፋር እንዲህ ነው ያልኩት። ስሙን በኋላ ጠራዋለሁ። አይተዋትም። የእሱን ስምማ ሳልጠራ እኔ አልተውም። በእውነቴን ነው የምላችሁ። ዛሬ ውስጤ በቃ ማምለክ እስኪያቅተኝ ድረስ church ውስጥ ታውቃላችሁ፣ እምባ ነው የያዘኝ። በ group ኢየሱስ ክርስቶስ ቀለቤን ስለሚሰፍርልኝ፣ ኢየሱስ ክርስቶስ ስለሚያድነኝ፣ ኢየሱስ ክርስቶስ ስለሚያስወጣኝ፣ ስለሚያስገባኝ ለማንም ሰው እኔ ጉበኛ አልቆምም። ስለ እውነት ጽድቅን እሰብካለሁ። ስለ እውነት እናገራለሁ። መንፈስ ቅዱስ ዓይኔን ባበራልኝ መጠን በበራልኝ መንገድ ይሄ እንደዚህ ነው፣ ይሄ እንደዛ ነው፣ ይሄ እንደዛ ነው ብዬ እናገራለሁ። የማንም ቀለብ የሚቆረጥላቸው ሰዎች ናቸው እከሌን አትንኩብኝ እያሉ ስለ አንድ ሰው እሪ የሚሉ፣ ቀለብ የሚቆረጥላቸው ሊሆን ይችላል። I don't care፣ አያገባኝም። እኔ ቀለቤን የሚሰጠኝ፣ ቀለቤን እንኳን የሚሰጠኝ ባሌ አይደለም፣ ባሌ አይደለም። የሚያኖረኝ አባቴ፣ አምላኬ፣ ንጉሴ ኢየሱስ ክርስቶስ ነው። አለቀ። ከምሬ ነው የምላችሁ። ገባችሁ? ባለቤቴ ስራ ቢሰራ፣ ቤት ቢኖረው፣ ለልጆቹ መኖር ስላለበት፣ ማድረግ ስላለበት፣ የቤት ራስ ስለሆነ፣ responsibility ስለተሰጠው ያደርጋል እንጂ እኔ ባሌ ያኖረኛል ብዬ ባሌ ላይ depend ሆኜ የተቀመጥኩ ሴት አይደለሁኝም። ጥገኛ አይደለሁም፣ አይደለሁኝም፣ አይደለሁም። ወገኖቼ፣ እኛ ለእውነት ለጽድቅ መንፈስ ቅዱስ ለሚጮህለት ጩኸት እንጂ ተበሳጭቼ አይደለም አበበ፣ ተበሳጭቼ አይደለም። ውስጤ ያለው መንፈስ ወገኖቼ፣ ውስጤ ያለው መንፈስ በጣም ይገርመኛል። ውስጤ ያለው መንፈስ በጣም ነው፣ በጣም በቃ ያዝናል። መንፈስ ቅዱስ እኮ ይገርማል። ቢገርማችሁ ነገር ብዙ አገልጋዮች ዛሬ መዓት ቲፖዞ ያላቸው ሰዎች፣ መዓት ቲፖዞ ያላቸው ሰዎች ጌታ ምን አሳየኝ? በሕያው በእግዚአብሔር ፊት ነው የምነግራችሁ። ጌታ ምን አሳየኝ? መኪና ይዘው፣ መኪና ይዘው ግን ሞተር እንጂኑ አይሰራም፣ ሞተሩ አልነሳም ብሏቸዋል። ይሄ መኪና BMW ቢሆን፣ መርሴዲ ቢሆን፣ ጃጓር ቢሆን፣ ፈራሪ ቢሆን፣ ላምቦርጊኒ ቢሆን፣ የፈለገ እነ ዶልቼ ጋባና እነ ዶልቼ ዶልና ምናምን እንደ top የተባለውን ስም brand ሆኖበት piece of metal አምሮ ደምቆ የምንድን ነው ስሙ የበሬ ቆዳ ቢወጠርበት ያለ ሞተር ምንም ነው። ይሄንን አሁን እዚህ ጋር እኔ ጋር ቁልፍ ይዣለሁ። ይሄ ቁልፍ ይዤ ይሄን ሞተር ተረክ አድርጌ እንዲህ ከፍቼው ካልነዳሁት ሞተሩን ወገኖቼ በምንም ተአምር አያችሁ፣ ጋዝ እንዲህ ከሰጣችሁት ይሰማል። ከዛ በተቀረ ግን ሞተሩ የማይነሳ ከሆነ ምንም ነው፣ ቆርቆሮ ነው።
መዓት ሆይ የተባለላቸው አገልጋዮች መኪና ይዘው፣ በጌታ ፊት ነው የምነግራችሁ፣ ኢንጂኑ አልነሳም ብሏቸው፣ መኪና አልነሳም ብሎ አገር ቤት አንዳንድ ሰዎች መኪና ያላችሁ ታውቃላችሁ፣ ብዙዎቻችሁ መኪና አልነሳ ሲል ሹፌሩ በሩን ይከፍትና መሪውን እያዞረ መሪውን እያዞረ የሚገፋለት ሰው ይፈልጋል። በግፊት የሚነሳ መኪና ሞተሩ አልነሳም ብሎ መኪናውን እያሽከረከሩት እያሽከረከሩት ሹፌሩም መኪናውን ይዞ በደንብ አድርጎ እየተቆጣጠረ የሚገፋ ሰው ካለ ከኋላ እየገፉ እየገፉ ረጅም መንገድ ከሄዱ በኋላ መኪናው ይከፈታል። ልክ እንደዛ ብዙ አገልጋዮች፣ ለዛም ሆ አቤት የተባለላቸው አገልጋዮች ጌታ ምን አለኝ? እይ አለኝ። በሕያው በእግዚአብሔር ፊት ነው የምነግራችሁ። እሱንም ባህሬን ሄጄ እያለው ነበረ ጌታ ያንን ያሳየኝ። በጣም ደነገጥኩኝ፣ ገረመኝ። ይሄንን ነገር እንዳየው ለሁለት እህቶች፣ I think so ከኔ ጋር በጣም best ለሆኑ ሰዎች በጣም ያሳዝናል። የምናየው እይታ ነው፣ የምናየው ሆይ ሆይታ ነው። ኢንጂኑ አልነሳ ብለው ሰውየው እነዛ አገልጋዮች ይገፉታል፣ car ኡን መኪናውን ያሽከረክሩታል። ወጥተው በእግራቸው መኪናውን ይገፉና የሚገፋላቸው ሰው በአይን ይፈልጋሉ፣ ያማትራሉ። የሚገፋላቸው ሰው ጌታ ሆይ ምንድን ነው፣ ምንድን ነው ይሄ ብዬ ስል መኪና ያለ ሞተር ምን ትርጉም አለው? ያለ engine። እናንተም አንቺ ያለ እኔ መንፈስ ምንም ነሽ አለ። አያችሁ፣ example፣ አንቺ ያለ እኔ መንፈስ ምንም ነሽ። ይሄ መኪና ኢንጂኑ ካልተነሳ የፈለኩበት ቦታ መድረስ እንደማልችል እንደዛው የለሁም አለ ጌታ። በችሎታቸው፣ በጥበባቸው፣ በ act ኣቸው በእንደዛ ነው እየሰሩ ያሉት። የለሁም። መኪናው engine የለውምና ያሽከረክራሉ፣ ይገፋሉ ብቻቸውን። ከዛ የሚገፋ ሰው እያማተሩ በአይን እየፈለጉ ነበር ያሳየኝ ጌታ። የለም ወገኔ፣ ወገኔ፣ በመንግስት ታዋቂ ልትሆን ትችላለህ። በህዝብ ታዋቂ ልትሆን ትችላለህ። በወገኖች ልትወደድ ትችላለህ። በዙሪያ ልክ መኪናውን አልነሳ ብለው እየገፉ በአይናቸው እያማተሩ ሰው የሚፈልጉ፣ ምን የሚያጨበጭብላቸው፣ አትንኳቸው የሚሏቸው፣ ተዋቸው የሚሏቸው፣ no, no, no፣ እነሱንማ የሚሏቸውን ሰዎች በአይናቸው እያማተሩ ነበረ ጌታ አሳየኝ። የሚገፋላቸውን ሰዎች እየፈለጉ በሕያው በእግዚአብሔር ፊት ምነግራችሁ ልቤ አለቀሰ። በጌታ በኢየሱስ ክርስቶስ ስም shame on you, shame on you, shame on you, shame on you። እናንተ ሌባዎች፣ እናንተ አመንዝሮች፣ የአመንዝራ ጥግ የደረሳችሁ ብዙ ፓስተሮች እጄ ላይ አለ። Telephone sex የምታረጉ፣ የቴሌፎን sex እያደረጋችሁ የተያዘ መዓት record እዚህ አለ። ገባችሁ? እያዋራችሁ በሰቀቀን ድምፅ መኪና ስር ቁጭ ብላችሁ telephone sex የለመዳችሁ እናንተ ውሻዎች ናችሁ። ውሻ ወደ ትፋቱ እንደሚመለስ እንዳለ እናንተ የረከሳችሁ፣ ካህኑ ረክሷል፣ ሕዝቤን አርክሷል እንዳለ የእግዚአብሔር ቃል እናንተ አሳፋሪዎች ዛሬ በእግዚአብሔር ቃል ያልበረቱ back ቢያደርጉ ቢሄዱ ቢጠፉ የብዙዎች በግ፣ ብዙዎች በጎች የታሉ ነው የምትባሉት። ውይ ተፎካክረ ግንብ ሰራህልኝ እንደዚህ አለ። የሚገርመው ነገር ለአንቺ ብርቅሽ በሰቡላ ወጥሽ እንደሚሉ እናቶቻችን፣ ለአንቺ ብርቅሽ በሰቡላ ወጥሽ እንደሚባለው መኪና ብርቅ የሆነባችሁ አገልጋዮች የእግዚአብሔር መንግስት ወራሽ መሆናችሁ ሳይደንቃችሁ፣ ከአብ ቀኝ መቀመጣችሁ ሳይደንቃችሁ፣ እግዚአብሔር ታማኝ ባሪያ አድርጎ መሾሙ ሳይደንቃችሁ፣ ልዑሉ ዛሬ ነገስታትና ጠቢባን፣ ነገስታትና ጠቢባን መስማት የተሳናቸውን የተዘጋውን እንድትሰሙና እንድታዩ ታናሹን የወደከውን ተራ ሰው እግዚአብሔር ማንነትን ገልጦ ሲያሳይ መኪና ብርቅ የሆነባችሁ በጣም ታሳዝናላችሁ። መኪና ብርቁ፣ ምግብ ብርቁ፣ ልብስ ብርቁ፣ ሸራተን መግባት ብርቁ፣ ቤተ መንግስት መግባት ብርቁ፣ የእግዚአብሔር መንግስት መግባት ያልደነቀህ አገልጋይ፣ ያልደነቃችሁ ፓስተሮች፣ ነቢያቶች ሁሉ whatever ነግራችኋለሁ። መንፈስ ቅዱስ ያዘነበት መንፈስ ቅዱስ አቤት ጌታ ሆይ እኔን ተወኝ አልኩ። በቃ ጌታ ሆይ ተወኝ፣ Lord ተወኝ። በቃ ወገኖቼ ብዙዎቻችሁ ስለ እግዚአብሔር ቃል ሲነገር አንዳንዶቻችሁ አቤት በቅናት ነው ምናምን ትላላችሁ። ሰዎችን አያቸዋለሁ። ትክክለኛ የእግዚአብሔርን እውነት ለእግዚአብሔር ሕዝብ ሰዎች ሲያቀርቡ ቅናት በማን ይቀናል? በሌብነት አይቀናም። እግዚአብሔርን በመድፈር አይቀናም። ገባችሁ? የተሰጠውን ሕይወትና የተገባበትን value ረስቶ ቆዳ የበሬ ቆዳ ብርቁ የሆነበት አገልጋይ ስታዩ metal ለምን አይተው ስለማያውቁ አይተው በመንፈሳዊ ዓለም የእግዚአብሔር መንፈስ የእግዚአብሔር ቤተ መቅደስ የላይኛውን መንገድ ያየ ሰው የምድሩ አይደንቀውም። Show off አያደርግም። Show off አያደርግም። አይፎካከርም። አይፎካከርም። ገባችሁ? ሙሴ የእስራኤልን ሕዝብ ሲያገለግል እግዚአብሔር እስራኤል እንኳን ባጠፋበት ሰዓት፣ እግዚአብሔር ባጠፋበት ሰዓት ህዝቡን ትቶ አልኮበለለም። ከህዝቡ ጋር ብታጠፋኝ እፈልጋለሁ፣ ህዝቡን ካልማርክ፣ ለህዝቡ ምሕረት ካላረክ በፍጹም አለ። ሙሴ ህዝቡን ጥሎ እኔን ብቻ አድን አላለም። ዛሬ ግን ሌባዎች፣ አንዳንዶቻችሁ ሌብነታችሁ የራሳችሁ ነገር እንደሚያጠምዳችሁ ስላወቃችሁ ቤተሰቦቻችሁን ዱባይ፣ ግማሾቻችሁ ፈርጥጣችሁ አሜሪካ፣ ኢትዮጵያ ያለ የእግዚአብሔር ስራ ሳያልቅ፣ ኢትዮጵያ ያለ የእግዚአብሔር አጀንዳ ሳያልቅ፣ ህዝብ እየተራበ፣ ህዝብ እያለቀሰ፣ ህዝብ እየቆዘመ፣ ብዙ ክርስቲያኖች የእስማኤል ዘር ተገዢ ሆነው፣ ብዙ ክርስቶስን የሚያውቁ እህቶቼ አረብ አገር እየለፉ አረብ አገር እየወደቁ፣ ዛሬ እናንተ ፓስተሮች፣ ዛሬ እናንተ ሚሊየን ብር ያላችሁ ሰዎች አገሬ ላይ ፋብሪካ ከፍታችሁ እነዛን የእግዚአብሔርን ህዝብ ነፃ ብታወጡ፣ ልክ እንደ ከግብፅ ምድር እግዚአብሔር ህዝቡን ነፃ እንዳወጣ ነፃ ብታወጡ፣ አቤት በሰማይ ሽልማት ባገኛችሁ ነበረ። በሰማይ ሽልማት ባገኘህ ነበረ። እነግርሃለሁ። ይሄን የምነግርህ እኔ መንፈስ ቅዱስ በያለኝ ነው የምነግርህ። ዘርፈህ አምጣ፣ ሰርቀህ አምጣ፣ ምንም አምጣ። እያንዳንዳችሁ ጨዋታው የክልል ጨዋታ ነው። ብር ቢኖርህ በክልል ላይ ሄደህ የሆነ ነገር ታደርጋለህ። ብር ቢኖራችሁ የሆነ ቦታ የራሳችሁ ክልል ጋር ታደርጋላችሁ። ሰዎች ደግሞ አሃ ይሄ ነገር የክልል ጨዋታ ነው፣ የብሔር ጨዋታ ነው እንዳትባሉ ደግሞ አራት ማዕዘኑ ላይ የሆነ ቦታ ላይ ጣል ጣል ታደርጋላችሁ የሰዎችን attention። ይሄን ሁሉ መንፈስ ቅዱስ አይቶታል። አንዳንዶቻቸው አይናቸው ስላልተከፈተ ላያስተውሉ ይችላሉ፣ ላያስተውሉ ይችላሉ። እናንተ ዘረኞች፣ እናንተ ዘረኞች፣ ዘረኞች ገባችሁ? አንዳንዶቻችሁ አዎ፣ አንዳንዱ የሆነ ነገሩ ሲነሳ ሆ ብሎ ሲነሳበት የትውልዱ ምድር ላይ ሄዶ ያልዳነውን ህዝብ ይሰበስብና crusade አድርጎ ሲጨፍር ታያላችሁ። አገሩ ላይ ነዋ። ዞሮ ዞሮ አገሩ ነው የሚሄደው። ለምን? የዘረኝነት መንፈስ ስላለቀቀው፣ ስጋዊነት ስላለቀቀው። እውነቴን ነው የምላችሁ። እያንዳንዳችሁ እዚህ ጋር በክርስቶስ ያላችሁ ሰዎች እኛ የምንተዋወቀው በክርስቶስ የምንኖረው በክርስቶስ መንግስት እንጂ አማራ፣ ኦሮሞ፣ ወላይታ ስለሆንሽ አይደለም። ገባችሁ? አንዳንዶቻችሁ ከወላይታ የመጡ ሰዎች ከሆኑ example ከወላይታ የሆኑ መጡ ሰዎች የወላይታ ብሔር አገልጋይ ከሆኑ የሆነ ጥፋት አጥፍተው ጥፋት ሲነሳባቸው ሮጠው ሄደው ወላይታ ላይ ኃይለኛ crusade conference በለው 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 ልክ በቃ እንዴት ነው ለምንም ቢባል ሮጬ የምሸሸግበት ያ ቦታ አለ። ሌባዎች፣ የክልል ጉዳይ በእግዚአብሔር ፊት ታይቷል። ከምሬ እኮ ነው የምላችሁ። በእግዚአብሔር ፊት ታይቷል። እግዚአብሔር እንደ ጠዋት ጮራ ብርሃን በማደሪያው ስር ቁጭ ብሎ ይታዘባችኋል። አቤት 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 አቤት! እግዚኦ እግዚኦ! ፀሐይ ቀንታ ነው ብላችሁ እንዳትሉ የሚቀና ህይወት ነው ያለኝ። ምንድን ነው የሚያስቀናኝ? የሚቀና ህይወት ነው ያለኝ። ኢየሱስ ክርስቶስ ጌታ ነው። ሌሎችን ቀንታችሁ ነው፣ እንደዚህ ብላችሁ ነው፣ እንደዚህ ብላችሁ ነው፣ ብር ጭር ወይ ትላላችሁ። አቤት ምላሳችሁ! እናንተ በክርስቶስ ከእንደገና ጌታን ተቀበሉ። የሰው ጉበኛ የቆማችሁ ሰዎች ከእንደገና ጌታን ተቀበሉ። ነግራችኋለሁኝ፣ እነግርሃለሁ። ሙሴ ከህዝቡ ጋር ነው የጠፋው እንጂ ህዝቡን ፈርጥጦ የተው አይደለም። ዛሬ ነብዩ ቢባል በአገሩ ስር ካለው ከኢኮኖሚ በአገሩ ስር ካለው ከጦርነት የተነሳ በባሌም በቦሌም ብቻ license መሆን ተፈቅዶለትም አስፈቅደው አሜሪካ እንደምንም እግዚአብሔር ራእይ ሰጥቶኛል፣ አሜሪካ church ካልከፈት አንድ building ላይ 9 church አለ፣ 4 church አለ፣ 5 church አለ፣ ስድስተኛ ሄዶ ይዳበላል። አሁን እርስ በራሳቸው ደግሞ ሊባጨቁ ነው። እርስ በራሳቸው እዚህ ጋር ያለ church እያለ አንተን እግዚአብሔር እንዴት አሜሪካ ይልካል? ከኔ ጎን አትከራይም፣ ሄድ እዛ ጋር። አሁን ስደት እርስ በራስ ይሄ ሁሉ ምንድን ነው? የስጋችሁ ሐሳብ። ሙሴ ከህዝቡ ጋር እሞታለሁ፣ ህዝቡን ፈውስ፣ ምድሬን ፈውስ። እግዚአብሔር ነው አንዳንዶቻችሁ እኮ መናገር አቅታችሁ ተቃጥላችሁ ያላችሁን እኮ ጌታ ያመጣና በሬ ይናገርላችኋል። አለዛ የምትስቁት ደስ የሚላችሁ በዛ እኮ ነው። ለምን ብትሉ የልባችሁ ተቃጥላችኋል። ተቃጥላችሁ እነሱ ጋር ስትሄዱ "የእግዚአብሔር ባሪያ፣ የአባቴ ብሩክ፣ አንተ ጀግና"፣ አንጀታችሁ እያረረ ውሸታሞች፣ የእግዚአብሔር ሕዝቦች ውሸታሞች፣ ውሸታም ነሽ ይልሻል። አንቺን ደግሞ እግዚአብሔር ውሸታሞች፣ ውሸታም። ዓለማዊ ምን አለን እንዴ? ትናንትና ጌታን ያውቁ ነበረ፣ ኢየሱስን እየሰበኩ ዛሬ ዝሙትን ይሰብካሉ። ዛሬ ይስበኩ፣ እነሱ ይሻላሉ፣ እነሱ ይሻላሉ፣ እነሱ ይሻላሉ። አለቀ ጉዳዩ። ጌታ ምን አለ? ከእስራኤል ከምን ይልቅ ያቺ አመንዝራዋ ጸደቀች አለ። አመንዝራዋ ጸደቀች። እኔ ነኝ ብሎ ከተከፈሰው ይልቅ አመንዝራ ናት የተባለችው ጸድቃ ተገኘች አለ ቃሉ። ወገኔ ተጠንቀቅ፣ ያስፈራል። ከምሬ ነው የምላችሁ። አሁን እኔ መንገድ ላይ ነኝ፣ ወደ ቤት እየሄድኩኝ። ቤት ከደረስኩ በኋላ ኦንላይን ላይ ጠብቁኝ፣ ኦንላይን ላይ ጠብቁኝ። ዛሬ የእያንዳንዱን ነገር ነው የምናገረው። ለምን? መንፈስ ቅዱስ ያበራልኝ አይናችሁ ሊከፈት ይገባል። ወገኔ ዛሬ ሰማይ የሚናፍቀው ወንጌል ተነግሮ ሰው ከጨለማ ሊድን እንጂ ጌታ የ building competition የለውም። አሁን እኮ competition ኣችሁ እርስ በራሳችሁን ፍቅር የሌላችሁ አገልጋዮች፣ ፍቅር የሌላችሁ አሁን እርስ በራሳችሁ እንደ ሌባ ነው የምትተያዩት። እኔ ከእንትና አንሼ ነበረ፣ ትናንትና አንሼ ነበረ። ሲጋብዙኝ ራሱ መርጠው ነበረ መድረካቸው ላይ ሲጋብዙኝ ነበረ። ዛሬ ግን እኔ እንደምንም በ system ም ሆነ በምንም ብቻ አናታቸው ላይ በኢኮኖሚም ሆነ በምን ወጥቻለሁ። ስለዚህ እኔም እየመረጥኩ ነው የምጋብዘው። እዛ ጋር ገና የሚነሳ church የከፈተ ምናምን አገልጋይ አለ። እሱን ለምን ቢባል የሆነ ነገር ቢሆን እንኳን በጽድቅ አይናገርም። ይፈልጋል፣ ይፈልጋል ፈንድ። ስለሚፈልግ ፈንድ አፉን ዝም ማለት ስለሚያሰኝ የቱ ጋ ነው የሆነ ቤት church ተከራይቶ የሚኖር church የሌለው 15 20 አጥቢያ ያልከፈተ ገና እሱን ለቀም ያደርጉና ይዘውት ይዞራሉ። በቃ እሱም ገና ለገና ሆዱን ለመሙላት ስለሚፈልግ ከምሬ እኮ ነው የምላችሁ። እኔ ከምሬ ግራ ይገባል። መንፈስ ቅዱስ ከሆነ አይኔን የሚያበራውና ኧረ እኔ አልፈልግም ጌታ ሆይ እላለሁ። እኔ አልፈልግም፣ እኔ ዝም ብዬ በሰላም ልኑርበት ጌታ ሆይ ተወኝ። No መተው የለም። የመንፈስ ቅዱስ ጩኸት የሰማ ያመልጣል። ሰምቶ ያሰማል። ከዛ በኋላ ራሱን ይሰበስባል። ወገኔ አረብ ሀገር ያለሽ ድሃ፣ አረብ ሀገር ያለሽ ድሃ ከሚመጣው ችግር የተነሳ የምታመልጪው ብርሽን በባንክሽ ስታስቀምጪ ነው። ብርሽን በባንክ ስታስቀምጪ እንጂ ከዚህ በኋላ የኔ እመቤት የእናንተ የእንትና ቲቪ ቤተሰቦች ስትባሉ ወይ የወርቅ plate ላይ፣ የብር plate ላይ፣ የምናምን plate ላይ ስማችሁ ይመዘገባል። Shame on you, shame on you። ወገን የምትመዘገበው በሰማዩ መዝገብ እንጂ የአንተን detail አውጥቶ የእንትና ቲቪ ቤተሰቦች በወርቁ ላይ የምትመዘገቢ shame on you። ደፋሮች፣ ደፋሮች፣ የቱም ጋም የለሽም። ስትራቢ እንድቻ አበሉሽም። ስንት ከአረብ ሀገር 20ና 30 ሺህ ብር ሲልኩ የነበሩ እህቶች እኮ ናቸው እኔ ጋር ቀርበው የወሰዱትን ጫማ ሸጠው አልቅሰው ቀን ሰራተኛ ሆነው ያለኝን አቅሜን አካፍያቸው ስትረዳቸው የነበሩትን አገልጋዮች ብደውላቸው ጥርቅም አድርገው ዘግተው እንደማያውቋት ዝም ያሉት እናንተ ነግራችኋለሁ። የእግዚአብሔር ሕዝቦች ተጠንቀቁ። የሚመጣው ዘመን አደገኛ ስለሆነ የረሃቡ ዘመን ከፊት ለፊት ስላለ ማንም አይመግብሽም። እግዚአብሔር እንኳን በረሃቡ ዘመን እንዳይመግባችሁ እግዚአብሔርን አታውቁትም። እግዚአብሔርን ስለማታውቁት እግዚአብሔር በእናንተና በነገሩ መካከል ጣልቃ አይገባም። እግዚአብሔርን ለመስማት ጊዜ የላችሁም። ስለዚህ የእናንተ በየትኛውም ስፍራ ያላችሁ እውነቴን ነው የምላችሁ፣ ለራስህ እወቅበት ነው ጨዋታው። ለራስህ እወቅበት፣ ለራስሽ እወቂበት። በደንብ አድርጌ እነግርሻለሁ። እርስ በራሳችሁ የምትፈራሩበት አሁንማ አገልግሎት እኔ እከሌ አልጠራኝም ነበር፣ አሁን በአናታቸው በምንም በምንም ብቻ መክበርና መያዝ አይደል እንደሚገኘው ብሎ በተያዘበት ሰዓት አሁን የሚጠራው ያለፈ ጊዜ ያልግ ተፈራርታችሁ እኮ ነው። ጌታ ምን አለኝ? እርስ በራሳቸው ተፈራርተው ነው የሚኖሩት። የእግዚአብሔር ባሪያ የሆነ እኮ እንደ አንበሳ ተዘልሎ ጦርነት ቢወራ፣ ረሃብ ቢወራ፣ ችግር ቢወራ የማይፈራ ተፈራርታችሁ፣ ተመራርጣችሁ፣ ተጎሻሽማችሁ፣ ተማምታችሁ ወረኞች የለም እግዚአብሔር እናንተ ጋር እነግራችኋለሁ። የእግዚአብሔር ሕዝብ ለራስህ ንቃ፣ እነግራለሁ። ከምሬ ነው የምላችሁ። እግዚአብሔር የ building ረሃብ የለውም። እኔ የምንኖረው በእናንተ ቤተ መቅደስ ነው። የእግዚአብሔር ሕዝብ በረሃብ ቅድስና በማጣት አልቆ ብዙ አገልጋዮች ብዙ እህቶችን በሴክስ ቴሌፎን ያሰከራችሁ እናንተ ወራዳዎች፣ እናንተ ወራዳዎች ስንት ባለትዳርን አረከሳችሁ። የቴሌፎን ሴክስ የምታረጉ እናንተ ወራዳዎች፣ እግዚአብሔር እናንተ ጋር የለም። አንቺ ሴት ተጠንቀቂ፣ አንተ ወንድ ተጠንቀቅ። ዝም ብሎ ሳይሆን ለራስህ አይምሮ ተላልፈህ ሰጥተህ ነው። በእናንተ አለ እኮ በእናንተ ስለ ዝሙት ሲወራ ሰምቻለሁ። የእናንተ ደግሞ የባሰ ነው አለ ጳውሎስ። የአባቱን ሚስት ያገባ አለ። ምንኛ ውስጥማ እኮ ከገዛ ወንድሙ ጋር የሚተኛ ክርስቲያን አለ። ከገዛ ወንድሙ ከወንድሙ ጋር ተውት፣ ከእህቱ ባል ጋር የሚተኛ፣ ከእህቱ ባል ጋር ዝሙትን ጥግብ አድርጎ ተለማምዶ ቸርቹን ይሄዳል፣ ይመጣል፣ ይተኛል። እግዚአብሔር ይውጋው፣ እግዚአብሔር ይገልብጠው፣ እግዚአብሔር ያንሳው። ተነስታችሁ እከሌ ተነሳብኝ እከሌ፣ እግዚአብሔር ሲናገር ህዝቡን ሊያስጠነቅቅ ሲፈልግ ለሰዎች ተነስታችሁ ጉበኛ የምትቆሙ፣ ቀለብ እየተቆረጠላችሁ ከሆነ ወገኔ ያ ቀለብ አይጠቅማችሁም፣ አይጠቅማችሁም። ለእውነት ብትሮጡ ከዛም አልፎ ተርፎ ጸጥ ብላችሁ ወንጌል ብትሰብኩ ይሻላችኋል። ዝም ብላችሁ ወንጌል ብትሰብኩ፣ ዝም ብላችሁ ወንጌል ብትሰብኩ፣ ዝም ብላችሁ። ስለዚህ ወገኖቼ እግዚአብሔር ይመጣል። ያሳዝናል፣ ያሳዝናል። እናንተ የአገልጋይ ሚስቶች፣ እናንተ የነቢያት የፓስተሮች የምናምን ሚስቶች፣ እንደዛች እንደው ሌላው ቢቀር እንደ ማነው ስሙ ጌታ ኢየሱስ ክርስቶስን ሊሰቅሉት ወደ እሱ ጋር ሲያመጡ ከዚህ ሰው ላይ ምንም ነገር አላገኘሁም ያለው ጲላጦስ፣ እንደ ጲላጦስ ሚስት፣ የጲላጦስ ሚስት ጲላጦስ ነገር ውስጥ እንዳይገባ እንኳን አሳልፎ ለህዝቡ የሰጠው እኮ ከጲላጦስ ሚስት ምክር የተነሳ እኮ ነው። ተጠንቀቅ፣ በህልሟ ስላየች የክርስቶስን መልካምነት ያች ሴት ከምታደርገው ነገር ተቆጠብ ብላ ስላስጠነቀቀችው በዚህ ሰው ላይ ምንም አላየሁኝም፣ እኔ ከደሙ ንጹሕ ነኝ ብሎ ጲላጦስ እጁን ታጠበ። ከማን ምክር የተነሳ? ከሚስቱ ምክር የተነሳ። እናንተ የአገልጋይ ሚስቶች በእውነቴን ነው የምላችሁ፣ አንዳንድ ሚስቶች የእግዚአብሔር አጀንዳ ያለባችሁ ባሎቻችሁ አናታችሁ ላይ ሆነው ጸጥ የሚያደርጓችሁ እግዚአብሔር ብዙ ነገር ስለሚያሳየኝ ነው። በጌታ ፊት ነው የምነግራችሁ። ደፍራችሁ እንደ ጲላጦስ ሚስት ልታስጠነቅቁ ይገባል። ይሄ ነገር መልካም አይደለምና no ልትሏቸው ይገባል። ልትጠነቀቁ ይገባቸዋል። ያን እንላችኋለሁ። ስለዚህ ቤት መሄድ ስላለብኝ ቤት ልድረስና ከዛ በኋላ ሁለተኛ ዙር ኦንላይን ላይ እገባለሁ። የመንፈስ ቅዱስን ጩኸት ጮኬ አቆማለሁ። ማንንም የምፈራ ሴት አይደለሁኝም። ጥሩ የሆነ ህይወት የምኖር ሰው ነኝ። በማንም በመቅናት ሳይሆን የቤት ቅናት በላኝ ተብሎ እንደተጻፈ መንፈስ ቅዱስ መጮህ ያለበትን በወረኞች፣ በሐሜተኞች፣ በተቺዎች ፈርቼ ዝም የምል አይደለሁኝም፣ አይደለሁኝም። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ስለዚህ ህዝብ ሆይ ለራስህ እወቅ፣ ከእግዚአብሔር ጋር ተጠጋ፣ እግዚአብሔርን ምሰል፣ እግዚአብሔርን ፍራ። ለማንም ጉበኛ ልትቆም አልተጠራህም። በዚህ ጊዜ እንደውም ወንጌሉን ልታፈጥን መንፈስ ቅዱስ ይናገራል። እናንተ ነውረኞች፣ ነውረኞች፣ እርስ በራሳችሁ ፍቅር የሌላችሁ፣ ዛሬ አገሪቷ በጦርነት፣ ዛሬ አገሪቷ በራብ ሲባል በሆነ case ብቻ ቤተሰቦቻችሁና ራሳችሁን ራእይ ሰጥተናል፣ ራእይ ተቀብለናል በማለት ለማምለጥ መንገድ እየቆፈራችሁ ያላችሁ ውሸታሞች፣ ውሸታሞች ይላችኋል። እግዚአብሔር ሁሉንም አይቶታል። የለም ባዶ መኪና ለማስነሳት ስትገፉ ነው እግዚአብሔር ያሳየኝ። የለሁም አለ። ይሄ መኪና ያለ ሞተር ኢንጂኑ ካልተነሳ የለም። ያለ እኔ ዝም ብለው የሚገፋላቸው ሰው ሲያማትሩ መዓት አገልጋዮች ሞተሩ የቆመ መኪና ይገፋሉ፣ መሪውን እያዞሩ ይገፋሉ። ከዛ የሚገፋላቸውን ሰዎች ያሉ ምን ነው ስል ጌታን የለም በእውቀታቸው በችሎታቸው እያሉ ነው የሚገፋላቸው ሰው፣ ስለ እነሱ መልካም የሚያወራ፣ ስለ እነሱ ጉበኛ የሚቆም፣ ስለ እነሱ ሪ የሚለውን ሰው እየፈለጉ የለም። ወገኔ ይሄ መኪና አሁን ኢንጂኑ ሲነሳ ነው ዋናው። ያለ መንፈስ ቅዱስ ምንም ነህ ፓስተር፣ ያለ መንፈስ ቅዱስ ምንም ነህ ዘማሪ፣ ያለ መንፈስ ቅዱስ ምንም ነህ፣ ምንም ባዶ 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 ነገርኳችሁ። ስለዚህ የእግዚአብሔር ሕዝቦች ልታስተውሉ ይገባችኋል። ምን አገባኝ ብዬ የማልተውበት እጣ ስለወደቀብኝ ያገባኛል፣ እናገራለሁ የገባኝን እውነት። ውይ እንትና፣ ውይ እንትና ሊጋብዘኝ፣ እንትና ሊጠራኝ፣ ማንንም ምንም። ኢየሱስ ክርስቶስ ጌታ ነው። እኔ ጥሩ ጥሩ መድረክ ተሰጥቶኛል፣ ኢየሱስን ክርስቶስ ኢየሱስ እንደሰበከው። ስለዚህ ምንም የሚያስፈልግ ጉዳይ የለም ወገኖች፣ ልባችሁን መንፈሳችሁን ጠብቁ። ቤት ልድረስ፣ ከዛ በኋላ እንገናኛለን። ለእናንተስ ወደ እግዚአብሔር መቅረብ ይሻላችኋል። ለእናንተስ ወደ እግዚአብሔር መቅረብ ይሻላችኋል። ኢየሱስ ክርስቶስ ጌታ ነው። እንትናን አትንኩብኝ፣ እንትና እንደዚህ ነው፣ እንትና እየሰራ ነው፣ እንትና እንዲህ እያደረገ ነው ብለህ ጉበኛ የምትቆሙ፣ ቀለብ የሚቆረጥላችሁ ካለ እንግዲህ ጌታ ይርዳችሁ። ዋጋዬን የሚከፍለኝ ወረታዬን ደሞዜን የሚሰጠኝ ለት ቀለቤን እግዚአብሔር አይደለም ወይ የሚያኖረኝ?
እኔ ከሱ በስተቀር ማንም የለኝ። አሳፋሪዎች፣ የገባችሁበት ህይወት ሳይደንቃችሁ ወይ ጉዳ! ለአንቺ ብርቅሽ በሶ ብላ ወጥሽ፣ መኪና ብርቅ ሆነባችሁ፣ ልብስ ብርቅ ሆነባችሁ፣ ሱፍ ብርቅ ሆነባችሁ፣ ቤት ብርቅ ሆነባችሁ፣ ብርቅ ሆነባችሁ። ስታመልኩ ራሳችሁ እኮ ጠላቴ ድብን በል። ስብከታችሁ ራሱ እኮ ፌስቡክ ላይ ያላችሁ የምትንጫጩ ምናምን፣ ወደ እግዚአብሔር መንፈስ የገባ ሰው ፌስቡክ ላይ ያለውን ሰው እያየ ሁል ጊዜ መድረኩ ላይ ፌስቡክ ብሎ አያወራ አያወራ። ይሄ ራሱ ፍርሃት ነው። ይሄ ራሱ ድንጋጤ ነው። አለቀ። አያችሁ፣ ሞተር ያለ ክርስቶስ ያለ መንፈስ ቅዱስ ምንም ነው።
ለጥቂት ጊዜ በልዩ ልዩ መከራ እናልፋለን። በቀኑ መጨረሻ የክብርን አክሊል እንደፋለን። ለጥቂት ጊዜ በልዩ ልዩ መከራ እናልፋለን። በቀኑ መጨረሻ የክብርን አክሊል እንደፋለን። በመላእክት አጀብ በእግዚአብሔር መለከት ኢየሱስ ይመጣል ከላይ ከሰማያት። የአባቴ ብሩካን ኑ ዕረፉ ይለናል። እንደ ድካማችን ዋጋ ይከፍለናል። ተስፋ እንደሌላችሁ ፈጽሞ አትዘኑ፣ እርስ በርሳችሁ በዚህ ቃል ተጽናኑ። ለጥቂት ጊዜ በልዩ ልዩ መከራ እናልፋለን። በቀኑ መጨረሻ የክብርን አክሊል እንደፋለን። ለጥቂት ጊዜ በልዩ ልዩ መከራ እናልፋለን። በቀኑ መጨረሻ የክብርን አክሊል እንደፋለን። በጌታ የሞቱ ቀድመው ይነሳሉ፣ ሰማያዊ አካል ፈጥነው ይለብሳሉ። እኛ ሕያዋንን እንለወጣለን፣ አብረን በደመና እንነጠቃለን። ተስፋ እንደሌላችሁ ፈጽሞ አትዘኑ፣ እርስ በርሳችሁ በዚህ ቃል ተጽናኑ። ለጥቂት ጊዜ በልዩ ልዩ መከራ እናልፋለን። በቀኑ መጨረሻ የክብርን አክሊል እንደፋለን። ለጥቂት ጊዜ በልዩ ልዩ መከራ እናልፋለን። በቀኑ መጨረሻ የክብርን አክሊል እንደፋለን።
ጊዜ
ልዩ ልዩ መከራ እናልፋለን።
ለጥቂት ጊዜ።
በቀኑ
በቀኑ መጨረሻ
የክብርን አክሊል እንደፋለን።
ኢየሱስ አይቀለድም። ኢየሱስ አይቀለድም በእውነት።
ጌታ የሚዘገይ መስሎ ቢታያቸው በዚህ ዓለም አምላክ ታውሮ ዓይናቸው እንደ ተስፋ ቃሉ አይዘገይም በእውነት እንደ ሌባ ሆኖ ይመጣል በድንገት። የወጉት ያዩታል በዘውድ አሸብርቆ በግርማው ሲገለጥ በከዋክብት ደምቆ። ለጥቂት ጊዜ
በልዩ
ልዩ ልዩ መከራ እናልፋለን። በቀኑ መጨረሻ የክብርን አክሊል እንደፋለን። ለጥቂት ጊዜ ልዩ ልዩ መከራ እናልፋለን። በቀኑ መጨረሻ የክብርን አክሊል እንደፋለን። ነቀፋና ስድብ፣ ስደትና ዛቻ፣ የጠላት ተግዳሮት፣ የዘመድ ጥላቻ፣ እጦትና ሕመም፣ ሐዘንና ሮሮ ያለው የሚመጣው ሁሉም ተደምሮ ይገለጥ ዘንድ ካለው ሰማያዊ ክብር የአሁን ዘመን ስቃይ አይወዳደርም። ለጥቂት ጊዜ ልዩ ልዩ መከራ እናልፋለን። በቀኑ መጨረሻ የክብርን አክሊል እንደፋለን። ለጥቂት ጊዜ ልዩ ልዩ መከራ እናልፋለን። በቀኑ መጨረሻ።
ጌታ እግዚአብሔር ዘመናችሁን አብዝቶ ይባርክ። የእግዚአብሔር ቅዱስ ሕዝቦች፣ በተለያየ በጥቂት ፈተና የምትፈተኑ ሰዎች ለጥቂት ጊዜ ነውና እግዚአብሔርን ጸጋ እንዳትጥሉ፣ የምትጠብቁ ተስፋችሁ ኢየሱስ ክርስቶስ እስኪመጣ ድረስ። በቤት ከደረስኩኝ በኋላ እንደ እግዚአብሔር ፍቃድ እንቀጥላለን የእግዚአብሔርን አጀንዳ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ቅዱስ ንጹሕ የሆነ አምላክ ነው። ሃሌሉያ። ስለዚህ ልባችሁን ጠብቁ፣ መንፈሳችሁን ጠብቁ። እግዚአብሔር የኪዳን አምላክ ነው። ኪዳኑን የሚጠብቅ እንደ ኪዳኑ የሚያደርግ ጌታ ነውና በጌታ ላይ በእግዚአብሔር ቃል ላይ አይታመጽም፣ አይቀለድም ወገኖቼ። ስለዚህ እውነትን ለመግለጥ፣ እውነትን ለመስማት፣ እውነትን ለመናገር አቅም እንዳታጡ ለራሳችሁ የምታውቁበት ዘመን ይሄ ዘመን ነው። ስለዚህ ጌታ ዘመናችሁን አብዝቶ ይባርክ። ከጥቂት ሰዓት በኋላ እንደ ጌታ ፍቃድ እንገናኛለን። እግዚአብሔር መልካም ያደርጋል፣ ይረዳኛል። ዛሬ ማታ እራት የሆነ ቦታ አለን። እዛ ቦታም እግዚአብሔር እንግዲህ በምክንያት ይወስደኛል። በዛ ስፍራ ደግሞ ወንጌልን የምናገርበት፣ ወንጌልን የምመሰክርበት chance ይኖራል። ዛሬ ማታ የሆነ ቦታ እራት ተጋብዣለሁኝ። እዛ ሄዳለሁኝ። እዛ ደግሞ እንገናኛለን። እዛ ደግሞ ብዙ አህዛቦች፣ ብዙ ያላመኑ ምናምን ሰዎች አሉና ማታም ደግሞ አገኛችኋለሁ። አሁንም ቤት ከደረስኩ በኋላ አገኛችኋለሁ እንደ እግዚአብሔር ፍቃድ። ጌታ ዘመናችሁን አብዝቶ ይባርክ። ሰላም ዋሉ። Bye bye።